ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱን። ዛሬ ደግሞ ስለ ሐረግ ድራማ ነው ማውራት የመጣው። ሐረግ ድራማ ምርጥና አስተማሪ ድራማ ነው። በጉጉት ነው ሰው ሁሉ የሚጠብቀው ማለት ነው። ዛሬ ደግሞ ስለ ኤፉዬ አዲስ ነገር አለ ማለት ነው። የሚያስደስት አዲስ ነገር አለ። በ like በ like አበረታቱኝ። ኤፉዬ እንግዲህ ጠንካራና ብልህ ሴት ናት። ምክንያቱም በፊት በገመድ በታሰረች ቦታ እራሷን ፈታ ቤት ውስጥ ሄዳ ነበረ እና የአባቱን ገዳይ አግኝታ ነበረ እንደምናውቀው ማለት ነው። ነገር ግን ስለ ናታን ስታቅ ስሰማ ራሷን አሰረችው ማለት ነው። ቀስ ብላ በገመድ ብዙም አላሰረችም፣ አላጠበቀችም። ከዛ በኋላ ሁሉንም ምስጢር አውቃለች። እዛ ቤት የሚወራ የሚደረገው የእሱ ሴራ፣ የይፋ ሴራ፣ ናታንም ደግሞ ችግር ውስጥ እንዳለ ሁሉንም ነገር ደርሳበታለች ማለት ነው። እና የይፋት አላማ ሁሉ ነገር አውቃለች። ብቻ መጨረሻ ላይ የሚያስደስት ነገር ነው ያደረገችው እፉዬ የኔ ጀግና የኔ መልካም። እና እሱ ናታን ሊጎዳ ነበረ ያ ቀን ግን ደግሞ በወጋችሁና አመለጠችው ማለት ነው። ስታመልጥ ደግሞ ማንን አገኘችው? ጽ አገኘችው እና ከጽ ጋራ ተያይዞ ናታን ችግር ውስጥ ነው ያለ እያሉ ወደ ናታን እየሮጡ ነው ማለት ነው። ናታንና ኤፉዬ ሊገናኙ ነው። በጣም ደስ ይላል። ፈጣሪ እንግዲህ ደግሞ እነኚህ ዘበኞች እንዳይዛቸው ነው ተስፋ እናደርጋለን። አይታይ ምንድን ነው እሱ አይያዙም ብዬ ተስፋ አደርጓለሁ። ምክንያቱም ከተያዙ በጣም ችግር ነገር ይፈጠራል። አሁን ናታን ኤፉዬ ሳያት ምን ይመስላችኋል? የምር በልብ ተሰብሯል፣ በአካል ተጎሳቁሏል። ናታን እኮ በጣም በቃ ሌላ ሰው መስሏል። ምክንያቱም የኤፉዬ ናፍቆት፣ ሀዘን፣ አሳብ ሁሌ ሲተኛም ስበላም እሷን ያስባል፣ ስለ እሷ ያስባል። ሁሉ ነገር ሆኗል። ለእሷ ብሎ ብዙ ነገር አድርጎታል። ብዙ መስዋዕት ከፍሏል። እሷም ደግሞ ለሱ ብላ ነው ያ ጊዜ ሰውዬ ወቅታ የመጣ ይምጣ ብላ ወጣች። ምክንያቱም ናታን ሊገሉት ነበረ፣ ያ ቀን ሊገሉት ነበረ ማለት ነው።